ከ4 ዓመታት በፊት ጀምሮ በአርቲፊሻል ኢንቴሊጀንስ ኢንስቲትዩት የሚሰጠው የክረምት ስልጠና ዘንድሮ 300 ተማሪዎችን አስመርቋል። በአርቲፊሻል ኢንቴሊጀንስ ኢንስቲትዩትም ሆነ በሌሎች ተቋማት የሚሰጠው መሰል ስልጠና ዋና ዓላማ ዓለም የደረሰበትን የቴክኖሎጂ ደረጃ ያገናዘበና የኢትዮጵያንም የልማት ግቦች ታሳቢ ያደረገ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተማሪዎቹ የምረቃ ስነ ስርዓት ላይ ባደረጉት ንግግር አንስተዋል። ደግሞ የቀደመው ትውልድ ያመለጠው ሁሉ እድሎች ይህ ትውልድም እንዳያመልጠው መትጋት።
የዲጂታል ዘርፉን ማሳደግ፣ ዲጂታል ዘርፉ ላይ ወጣቶችን ማሰልጠን፣ ነገ ከነገ ወዲያ የሚረከቧትን ሀገር ተወዳዳሪ፣ ተፎካካሪ፣ ወደኋላ የማትቀር ሀገርና በእኛ ትውልድ ጊዜ miss ያደረግነውን ወይም ደግሞ የሳትነውን ወደኋላ የመቅረት አባዜ በልጆቻችን እንዳይደገም ለማድረግ በመፈለግ ነው እነዚህ ስልጠናዎች እየተመቻቹ ያሉት።
በኢትዮጵያ አርቲፊሻል ኢንቴሊጀንስ ኢንስቲትዩት ዋና ዳይሬክተር ዶክተር ወርቁ ጋቸና ንግግር መሰረት የክረምቱ ስልጠና ተግባር ተኮርና ለመደበኛ ትምህርታቸው የሚያግዝ ለኢትዮጵያ የዲጂታል ትራንስፎርሜሽን ተደማሪ አቅም የሚሆንም ነው።
የፈለጉትን ነገር ነክቶ የፈለጉትን ነገር እንዲማሩ ነው። ከዚህ ውስጥ እንግዲህ አንዱ የ artificial intelligence ቴክኖሎጂ ላይ ማስተማር ነው። ሌላው ሶፍትዌሮች ላይ ነው። እንግዲህ አሁን ትልቅ የሚባለው Python software የሚባለው፣ ሮቦቲክስ የሚባለው፣ IoT የምንላቸው በ internationally አሁን የተሰጡ በተለይ ዓለምን እየቀየሩ ያሉ የ fifth generation የሚባሉ እንደ artificial intelligence፣ እንደ IoT በደንብ እየተማሩ ነው ያሉትና እነዚህን ከተማሩ በኋላ እንግዲህ አንደኛ መደበኛ ትምህርታቸውን በደንብ ያግዛቸዋል ወደ መደበኛ ትምህርታቸው ሲመለሱ፣ ሁለተኛ ደግሞ ፍላጎታቸውን እንዲያሳኩ ያደርጋል።
እንደ አጠቃላይ ይህ የዲጂታል ትራንስፎርሜሽን ጉዞ የኢትዮጵያን ታሪክ እንዲቀይርም የሚሰራው በትጋት ነው። ኢትዮጵያ እንዴት በጀመረችው ልክ መራመድ ተሳናት የማለት ብሎ የመጠየቅ ትውልዳዊ ቁጭት።
ኢትዮጵያ በብዙ ነገር ጀማሪ የነበረች፣ በግብርናው ጀማሪ፣ በሌሎች ጀማሪ የነበረች አገር መሆኗን ታሪክ የሚመሰክር ነው። በብዙ ነገር ቀደምት ናት። ሁሉንም ትተን የሰው ልጅ መገኛ ሀገር ናት ኢትዮጵያ። ነገር ግን ሁሉም ሀገር ሲያድግ ኢትዮጵያ ለምን ቀረች የሚለው ጥያቄ እጅግ አሳሳቢ ነው።
ሀገራዊ እቅድና ህልሙ በጠንካራ ሀገራዊ ተቋም እንዲመራም የተሰራውን ምክትል ጠቅላይ ሚኒስትሩ በንግግራቸው ጠቅሰዋል።
የ Artificial Intelligence Institute መንግስት አቋቁሞ እውቅና ሰጥቶ በእርግጠኝነት ከአፍሪካ በጣም ትልቁ ተቋም ነው። ሌሎችም እኛን እያዩ የጀማምሩ አሉ። ካደጉ ሀገራትም የሚስተካከል አይነት ከአንዳንዶች ጠጋ የሚል ነው። አሁንም ብዙ መስራት አለብን። ለዚያም ነው እነዚህ ወጣቶች በዚህ ተቋም ውስጥ የመጪውን የቴክኖሎጂ አብዮት መቋቋም እንድንችል ለማድረግ ነው ይህንን ስልጠና የተሰጠው።
Artificial intelligence ከተቋቋመ ጊዜ ጀምሮ አጫጭር ኮርሶችን እንሰጣለን። ረጃጅም ኮርሶችንም ደግሞ ከዩኒቨርሲቲዎች ጋር በመተባበር እየሰጠን ነው ያለ ነው። አንዱ የዚህ አጫጭር ኮርሶች የ summer camp የምንለው በ2 ወር የምንሰጣቸው ነው። ሌላው እንግዲህ በመደበኛው ጊዜ የ2 ሳምንት የ3 ሳምንት ስልጠናዎች አሉ። ይህንን እንግዲህ ከዓለም ጋር አንደኛ እንዲወዳደሩ ከማድረግ አንጻር፣ በተለይ ዓለም ላይ አሁን እንዴት ነው የአምስተኛውን ኢንዱስትሪ በቀጥታ ማሳተፍ የምንችለው የሚለውን ነገር እየሰራን ነው። ሌላው ደግሞ በማስተርስ እና በ PhD ፕሮግራም ከዩኒቨርሲቲዎች ጋር ፕሮግራም ቀርጸን ተማሪዎችን እያስተማርን ነው ያለ ነው።
ኢትዮጵያ በብዝሃ ኢኮኖሚ ትግበራ አምስት ዘርፎችን ማለትም ግብርና፣ ቱሪዝም፣ ማዕድን፣ አምራች ዘርፍና ዲጂታላይዜሽንን ለይታ በትኩረት እየሰራች ነው። የዲጂታላይዜሽን መጠናከርም ትርጉሙ ገጸ ብዙ ሆኖ ቀርቧል።
Information communication technology ላይ ከሰራን ሁሉንም ዘርፎች የአገልግሎት አሰጣጥንም፣ የግብርናውንም፣ የማኒፋክቸሪንጉንም፣ የማዕድኑንም፣ የቱሪዝሙንም እና ሌሎች ያልጠሯቸውን ዘርፎችም ንግዱንም ማሳለጥ የሚያስችል እድል ይሰጠናል ነው። ስለዚህ የዲጂታል council ተቋቁሞ ሁሉም ነገር እጅግ በጣም በሚያስደንቅ ሁኔታ በፍጥነት የዲጂታል 2025 ስትራቴጂ ተግብረን አሁን 2030 ስትራቴጂ ተነድፎ ወደ መጨረሻው ምዕራፍ ላይ ደርሷል።
በሁለት ተከፍሎ ነበር፣ machine learning እና ሮቦቲክስ። እኔ የመረጥኩት ሮቦቲክስ ነው። ሁለት ነገር ነው የሰራነው። የመጀመሪያው sign language translator ነው። ሁለተኛው ደግሞ smart bin ነው። ይህም እንደሚያደርገው የምልክት ቋንቋውን sense ያደርጋል፣ detect ያደርጋል። ይህን ደግሞ ወደ የሰው ልጅ normal ቋንቋ፣ እንግሊዘኛ ሊሆን ይችላል፣ አማርኛ፣ ወደዛ translate ያደርገዋል። ይህ ደግሞ በተለያዩ facility ዎች ውስጥ እንድንግባባ ማለት bridge ይሆናል ማለት ነው። እንደዚህ አይነት ሰዎች ወደ ኋላ እንዳይቀሩ ያላቸውን potential እንዲጠቀሙ ያደርጋቸዋል።
እኔ ይሄን ያህል እማራለሁ ብዬ አልጠበቅኩም ነበር በእውነቱ። መጀመሪያ ላይ fundamental programming የሚባል ነበረ። ስለ Python በደንብ አድርገን እውቀቱ basics የሚሆነው ነገር አለ አይደለ? እሱ ነገር በደንብ አድርገው አስረዱን። በደንብ አድርገን practice አደረግን ለአንድ ለ2 ሳምንት ያህል። እኛ robot machine learning ነበር የመረጥነው። Machine learning ላይ በጣም ከጠበቅኩት በላይ የተማርኩት የነበረው የተለያዩ ነገሮች ተምረናል። አሁን ለምሳሌ AI ዎችን እንዴት አድርገን train እናደርጋለን የሚሉትን ነገሮች ከያንዳንዱ ከመጀመሪያም ተነስቶ የተለያዩ አልጎሪዝሞችን እንዴት አድርገን እንደምንጠቀማቸው፣ እንዴት አድርገን ከኛ ከ real life ጋር፣ real world ጋር እንዴት አድርገን integrate እንደምናደርጋቸው እነዚህ ነገሮች የተማርናቸው እዛ ነበር።
በጣም ደስ የሚል ነበር። አስተማሪዎችና ተማሪዎች በደንብ ይግባባሉ እና በተለየ ሁኔታ ነው የሚያስተምሩት አስተማሪዎቹ። እኛ የተማርነው robotics፣ time management እና አንዳንድ coding እና የመሳሰሉትን ተምረናል።
ይሄኛው ፕሮግራም መጀመሩ at least ከእነሱ ጋር የሆነ እኩል የሆነ parallel የሆነ movement እንድናደርግ ነው እያደረገን ያለው ይሄኛው መጀመሩ። አሁን ለምሳሌ አሁን ላይ ላናየው እንችላለን ይሄኛውን እንቅስቃሴ፣ አሁን ለውጡን አሁን ላናየው እንችላለን። ግን አሁን አንድ step ሁለት step እየሄደ በመጣ ቁጥር ይሄኛው ነገር በደንብ መመልከት እንጀምራለን ማለት ነው። አሁን ከመጀመሪያ ጀምሮ ከአንደኛ ክፍል ጀምሮ አለ ይሄ ኮርስ የተሰጠ ያለው። ስለዚህ ከዛ ጀምሮ AI እውቀት ያለው ተማሪ፣ የ AI እውቀት basic የሆነ AI እውቀት ያለው ተማሪ ሲነሳ ወደፊት ላይ አሁን ከ5 ከ6 ዓመት ወይም ደግሞ even አሁን በደንብ አድርጎት ከተሰራበት ከ1 ዓመት ከ2 ዓመት በኋላ ይሄኛው ለውጥ በደንብ ማየት feel ማድረግ እንጀምራለን ማለት ነው። ስለዚህ በጣም አሪፍ ነው ብዬ ነው የማስበው ከሌሎች ጋር ያለን እንቅስቃሴ እኩል እንዲሆን ለማድረግ።
አንደኛ interest ኤ እንዳውቀው አድርጎኛል። ሁለተኛ እሱን ተጠቅሜ solve ማድረግ ማለት በጣም ብዙ temporary ያሉ ችግሮች አሉ። እነሱን ችግሮች solve ለማድረግ እንደምችል ያለኝን አቅም እንዳውቅ አድርጎኛል። Base እንዲኖረኝ የበለጠ እንዳውቅ፣ አሁን machine learning የተማሩ ልጆች ማሽን ለመማር ብዙ ጊዜ ይፈጃል። ቀድሞ base ካላቸው ወደ ዩኒቨርሲቲ ምናምን join ሲያደርጉ አይቸገሩም። ምክንያቱም already base ስላላቸው ማለት ነው።